ኢስላም ሰላም ነው ሰላም፣ ኢስላም ሰላም፣ ኢስላም ሰላም።
ይህ በሰሃቦች ዘመን አንዲት ሙስሊም ሴት በጠላት ቁጥጥር ስር የነበረን ወንድሟን ያስለቀቀችበትን ኦፕሬሽን የሚያወሳ ታሪክ ነው። ፊልም አይደለም። በሰሃቦች ዘመን ሙስሊም ሴቶች የነበራቸውን ጀግንነትና አስተዋጽኦ የሚያወሳ እውነተኛ ታሪክ እንጂ። ኸውላህ ቢንተል አዝወር፣ ጀግና ነኝ ያለ ወንድ ሲያያት በፍርሃት የሚርድ፣ ማንም ወንድ ፊቷ ደፍሮ የማይቆም ሴት ተዋጊ፣ ሰሃቦች ጋር ጦር ሜዳ ተሰልፋ ጠላት ያርበደበደች ጀግና። ስሟ ሲነሳ ዛሬም ድረስ ስለሷ ታሪክ ለሚያውቁ ሰዎች በልባቸው ውስጥ ትንሽም ቢሆን ፍርሃትና ውዴታ ተቀላቅሎ ይጫራል። ኸውላህ ማነች? ዛሬ እሷን ታሪክ እናነሳለን። ቻናላችንን subscribe፣ like እና share እያረጋችሁ አብራችሁን ቆዩ። ስለ እሷ ከማውራታችን በፊት ለታሪኩ ይረዳን ዘንድ ስለ ወንድሟ ዲራር እናወራለን። ዲራር በጀግንነቱ የታወቀ፣ ስለ እሱ ታሪክ ለማውራት ረጅም ጊዜ የሚወስድ ሙስሊም ተዋጊ ነው። በኻሊድ ብን አልወሊድ ጦር ውስጥ ካሉ በጣም ከባባድ ተዋጊዎች ውስጥ ዋነኛው ዲራር ነው። እሱን ለየት የሚያደርገው ታዲያ ውጊያ ሲሄድ ሌላው ሰው ከጦርና ከቀስት መከላከያ የጦር ልብስ ወይም ጥሩር ሲለብስ፣ እሱ ግን ከወገብ በላይ ራቁቱን ሆኖ ነው በፈረስ ውጊያ የሚገባው። ይህ ጸባዩም የጠላት ጦር እሱን ሲያይ እንደ እብድ ስለሚቆጥረው እሱ ጋር መቆም አይፈልግም፣ ያስፈራልና። ዲራር እህቱን ኸውላን ስለ ጦርነት፣ ስለ ሰይፍ አጠቃቀም፣ ስለ ፈረስ አገላለብ፣ ስለ ሁሉ ነገር ያስተምራታል፣ ያሰለጥናታል። ኸውላም ይህንን ወንድሟን በጣም ትወደውና ትንከባከበው ነበር። ታዲያ አንድ ቀን ኻሊድ ብን አልወሊድ በሚመራውና ሙስሊሞች ከሮሞች ጋር ባደረጉት ከባድ ውጊያ፣ አጅነዲን ተብሎ በሚጠራው ውጊያ ላይ ዲራር ከአለቃው ኻሊድ የተሰጠውን ተልዕኮ ለማስፈጸም ሲንቀሳቀስ ባላሰበው መንገድ አሳብሮ የመጣ ብዛት ያለው የጠላት ጦር ይከበውና ከዲራር ጋር የተወሰኑት ይማረካሉ። ይህንን ዜና እህቱ ኸውላ ስትሰማ እጅግ ተበሳጨች፣ እጅግ ተቆጣች። ኸውላ ታዲያ ለማንም ሳትናገር የሙስሊሙ ወታደሮች የሚለብሱትን ዩኒፎርም ለበሰች፣ ትጥቋንም ታጠቀች። ከዚያም ፈረስ ላይ ወጣች። ጦር ሜዳው ላይ በኻሊድ የሚመራው የሙስሊሙ ጦርና የሮማውያን ጦር ተፋጦ ተሰልፎ ውጊያ ሊጀመር ደቂቃዎች ቀርተውታል። በዚህ መሃል አንድ ሰይፉን የመዘዘ ፈረሰኛ የሙስሊሙን ጦር ሰልፍ ከኋላ በኩል በመነሳት በፍጥነት እየጋለበ አቋርጦ በማለፍ ለብቻው ወደ ሮም ጦር በፍጥነት መጋለብ ይጀምራል። ሰሓቦቹ ተሰልፈው ውጊያውን ለመጀመር የኻሊድን ትዕዛዝ ብቻ በሚጠባበቁበት በዛች ውጥረት በተሞላበት ሰዓት አንድ ማንነቱ ያልታወቀ ፈረሰኛ ከሙስሊሙ ጎራ ወጥቶ ብቻውን ወደ ሮሞቹ መጋረቡ ግርምትና ድንጋጤ ፈጠረ። ይህ ሰው ማን ነው ተባባሉ። መቼስ ይህን ሊያደርግ የሚችለው ኻሊድ ራሱ ነውና ስለዚህ ኻሊድ ነው አሉ። ነገር ግን ገና ኻሊድ ነው በቃ ብለው እንደተስማሙ ኻሊድን ከቀኝ በኩል ከሙስሊሙ ጦር ጋር ተሰልፎ አዩት። ደነገጡ። ይህ ሰው ኻሊድ ካልሆነ ታዲያ ማን ነው? ግራ ተጋቡ። በዚህ መሃል እያሉ ይህ ፈረሰኛ ከሮም ጦር ጋር ተላተመ። ወዲያውም የጠላት አንገትና እጅ ከሩቁ ተበጥሶ ሲበር ይታይ ጀመር። ወዲያውም ከሙስሊሞች ውስጥ የሆነ ራፊዕ ኢብን ዑመይር የተባለ ሰው ወደ ኻሊድ ሄዶ፣ ኻሊድ ሆይ፣ እኛ እኮ ያ ሰው አንተ መስለህን ነበር አለው። ኻሊድም እንኳን እኔ ልሆን ቀርቶ እኔም እንደናንተ ይህ አይነት ጀግና በዚህ አይነት ጥበብና ኃይል ብቻውን የሚዋጋው ማን ይሆን ብዬ ገርሞኝ እየተመለከትኩ ነው አለ። ከዚያም ኻሊድና የእሱ አጃቢዎች ፈረሳቸውን በፍጥነት እየጋለቡ ወደ ፈረሰኛው ተዋጊ ደረሱ። ኻሊድም ወደ ተዋጊው ተጠግቶ ትዕዛዝ ባዘለ ንግግር ፊትህን ግለጥና ማንነትህን አሳውቀን አለው። ፈረሰኛው ግን ዝም አለ። ከዚያም ከኻሊድ አጃቢዎች መካከል አንዱ ይህ የሚያናግርህ ሰው የሙስሊሞች ጦር መሪ ነው፣ ስለዚህ ክብር አሳይተህ የተጠየቅከውን ጥያቄ መልስ ሲል አዘዘ። ከዚያም ያ ፈረሰኛ ሲናገር የሴት ድምፅ ሆኖ ተገኘ። ይበልጥ ተገረሙ። በኋላም ኸውላ ሆና ተገኘች። ምን ሆነሽ ነው? ለምን እንዲህ አደረግሽ? ተብላ ስትጠየቅም ወንድሟ ዲራር እንደተማረከባትና እሱን ለመበቀልና ለማስፈታት እንደሆነ ተናገረች። ኻሊድም በአጃቢዎቹ ታጅባ ወደ ሙስሊሞች ጦር ካምፕ እንድትመለስ አዘዘ። እሷ ግን የምትወደው ወንድሟ አልተመለሰምና ንዴቷና ለቅሶዋ ባለማቆሙ ኻሊድ ራፊዕ የተባለውን አንዱን የጦር መሪውን የወንድሟን ጉዳይ እንዲከታተል ትዕዛዝ ሰጥቶ ወደ ጦሩ ይመለሳል። ራፊዕ ቀጥታ ወደ ማረካቸው የሮም ተዋጊዎች በመሄድ ዲራር የሚባል እስረኛ እናንተ ዘንድ ታውቃላችሁ ወይ ሲል ይጠይቃቸዋል። እነሱም እሱማ አንድ የጦር አመራርና 40 ወታደሮችን ብቻውን ገሎ ነው የተማረከው፣ እናውቀዋለን ብለው መለሱ። በሕይወት አለ ወይ ብሎ ጠየቃቸው። አዎ አለ፣ ደማስቆ ውስጥ ሁምስ የምትባል ቦታ ታስሮ ነው ያለው ሲሉ መለሱ። ራፊዕ ይሄንን ዜና ይዞ ለኻሊድ ወዲያው ሪፖርት አቀረበ።
ኻሊድም ለኸውላ ዜናውን ነገረ። ከዚያም ኻሊድ ለራፊዕ እነ ዲራርን ከእስር ቤት የማስመለጥ ኦፕሬሽን እንዲሰሩ አዘዘ። ስንት ሰው ልመድብልህም አለው። ራፊዕም 100 በደንብ የሰለጠኑና ለእንደዚህ አይነት ጥንቃቄ ለሚጠይቅ ስራ ብቁ የሆኑ ሰዎች እንዲመደቡለት ጠየቀ። ተመደቡለት። ከዚያም ኸውላን አይዞሽ ይዘነው ልንመጣ እየሄድን ነው አሏት። ኸውላ ግን እኔም እመጣለሁ አለች። ራፊዕ ግን እነዚህ 100 ሰዎች እኮ ለእንደዚህ አይነት ኦፕሬሽን የሰለጠኑ ልዩ ኃይሎች ናቸውና አሁን የምንሄድበት ኦፕሬሽን ላንቺ አይሆንሽም አላት። እሷ ግን አሻፈረኝ አለች። ራፊዕ ወደ ኻሊድ በመሄድ ነገሩን ይነግረዋል። ኻሊድም እንዴት ስትዋጋ እንደነበር አይተሃል አይደል እንዴ? ካንተ 100 ሰዎች ብትበልጥ እንጂ አታንስም፣ ውሰዳት አለው። በዚህም ከነሱ ጋር ሄደች። ኢኽቲላጥን ለማስቀረት በማሰብ 100 ወንድ ፈረሰኞች ከፊት፣ ከዚያም ከነሱ ራቅ ብሎ ደግሞ አንድ ሴት ፈረሰኛ እየተከተለች በረሃውን አቋርጦ ሄዶ ወንድሟንና አብሮት የታሰሩትን አስፈታች። ወንድሟንም አገኘች። ይህ ኸውላ ከሰራቻቸው ጀብዶች በጣም ጥቂቱ ነው። የኸውላን ታሪክ በቀላሉ የሚያልቅ አይደለም። ብዙ ውጊያን ተዋግታለች። እሷ ራሷ ከሌሎች ሙስሊም ሴቶች ጋር ተማርካ ሴቶች እስረኞችን አስተባብራ እስር ቤት ሰብራ አምልጣ አስመልጣለች። ሙስሊም እህቶቻችን ታዲያ ዛሬ ላይ ኸውላን የመሰለ አርአያ እያላቸው ማንን አርአያ አድርገው እየያዙ ነው? ሁላችንም ራሳችንን የምንጠይቀው ጥያቄ ይሆን። አበቃው።
ኢስላም ሰላም ነው ሰላም፣ ኢስላም ሰላም፣ ኢስላም ሰላም ሰላም፣